ሰላም ውድ የሳይካልሽ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው ስለ አምስት አይነት ወንዶች ነው። በአንድ የወንዶች ኮንፈረንስ ላይ ስለ ወንዶች ትልቁ ተግዳሮት ወይም challenge ምን እንደሆነ እንዲያቀርብ የተጠየቀው ዶክተር ጆ ማርቲን የተባለ ጸሐፊና ዓለም አቀፍ አነቃቂ ተናጋሪ እንዲህ ይላል። የወንዶች ትልቁ ተግዳሮት በእያንዳንዱ ቀን ምን አይነት ወንድ መሆን እንዳለባቸው መወሰን ነው። በዚህም የተነሳ ወንዶች አምስት አይነት ምርጫዎች እንዳሏቸው ያምናል። ምክንያቱም እንደ አጋጣሚ ሆኖ ሁሉንም አልፌባቸዋለሁ ይላል። እናም እያንዳንዱ አይነት ወንድነት፣ ባልነት፣ አባትነትና መሪነት ጭምር ላይ ከፍተኛ ተጽዕኖ አለው ይለናል። ለመሆኑ እነዚህ አምስት አይነት ወንዶች ምን ምን ናቸው? እናንተስ የትኛው አይነት ናችሁ? አንድ፣ አማራሪ። ይህ አይነት ወንድ ማለት ሁልጊዜ ጠዋት ሲነሳ ባለፈ ህይወቱ ውስጥ እስረኛ የሆነ ሰው ነው። ይህ አይነቱ ሰው ወደፊት መራመድ ያቃተው ሰው ነው። ምክንያቱም ሁልጊዜ ያለፈ ጊዜውን ስለሚመለከት አሁን እያደረገ ያለውን ትግል ባለፈ ህይወቱ ችግር ምክንያት ይወቅሳል። እነዚህን ጥያቄዎችን ሁሌ የሚጠይቅ ሆኖ እናገኘዋለን። ያ ነገር እኔ ላይ ለምን ሆነ? ይህ ነገር ለምን አልሆነም? እነሱ እንዲህ ሆነው እኔ ለምን የሚል አይነት ጥያቄ ሁልጊዜ ለራሱ የሚጠይቅ ሰው ነው። ሁለት፣ ተጨናቂ። ይህ ሰው ባለፈ ህይወቱ የተጣበቀ አይደለም፣ ነገር ግን ስለ ወደፊቱ የሚጨነቅ ነው። አብዝቶም ወደፊት ስለሚሆነው ነገር ይጨነቃል። ወደፊት ለመጓዝም ይፈራል። ነገር ግን እንደ ቅድሙ አይነት ሰው ለምን የሚል ጥያቄ አይጠይቅም። ምክንያቱም እንዲህ ቢሆንስ በሚል ጥያቄ ራሱን ወጥሯል። ይህ ቢሆንስ፣ ያ ቢፈጠርስ፣ ይህስ ባይሆን አይነት ጥያቄዎች ሁልጊዜ ይመላለሱበታል። ሶስት፣ ጠባቂ። ይህ አይነት ወንድ አሁንን መወሰን የማይችል ነው። ባለበት ሁኔታ እርካታ የለውም። ስለሆነም ነገሮችን መቀየር ይፈልጋል። ነገር ግን ምንም ለውጥ አያመጣም። ፈጣሪ በሆነ ተአምር ሁኔታዎችን እንዲቀይርለት ይጠብቃል። በእርሱ በኩል ትንሽ ወይም ምንም ጥረት ሳይደረግበት ለመዳንና ውጤቱን ለማጨድ ይጠብቃል። ለምሳሌ ትዳሩ ወይም ፍቅሩና ግንኙነቱ እንዲሻሻል ይፈልጋል። ነገር ግን የባለሙያ ምክር አይጠይቅም። ሌሎች ሱሶቹን ማቆም ይፈልጋል። ነገር ግን ይህን ለማቆም ከሚሰሩ ሰዎች ጋር ወይም የተለያዩ ይህንን የሚቀይሩ ሀሳቦችን አይቀበልም ወይም ከነዚህ ጋር አይተባበርም። ከልጆችና ከቤተሰቦቹ ጋር የተሻለ ግንኙነት መፍጠር ይፈልጋል። ነገር ግን ከነሱ ጋር ብዙ ጊዜ ማሳለፍ ፈቃደኛ አይደለም። አራት፣ ቁስለኛ። ይህ አይነቱ ወንድ ደግሞ ተነጥሎና በጸጥታ ውስጥ የሚኖር ነው። ይህ ሰው እስካሁንም ባለፈ ታሪኩ የተጎዳ ነው። አሁን ላይም ረዳት አልባ እንደሆነ ይሰማዋል። እናም ስለ ወደፊት ምንም ተስፋ እንደሌለው ይሰማዋል። በጸጸትና በሀፍረት ምክንያት አይንቀሳቀስም። ስለዚህ ነገር ማውራት ለሱ በጣም አስቸጋሪ ነው። ምክንያቱም ለሱ ሰዎችን ማመን በጣም አስቸጋሪ ስለሆነ ወደፊት ለመንቀሳቀስ ወይ ይናደዳል፣ ወይ ይፈራል፣ ወይ ደግሞ ይሳቀቃል። ስለሆነም ራሱን ሌሎችንና ፈጣሪን እንኳን ጭምር ሳይቀር ይጠራጠራል። አምስት፣ ተዋጊ። ይህ አይነቱ ሰው ስላለፈ ጊዜው አያማርርም፣ ስለ ወደፊትም አይጨነቅም። አሁን ላይም ምንም የሚጠብቀው ነገር የለም። እናም ለመጎዳትም ምንም አያስፈራውም። ምክንያቱም ይህ ሰው አሻራውን ትቶ ስለማለፍ ነው የሚያስበው። ለትዳሩ፣ ለቤተሰቡ፣ ለልጆቹና ለሌሎች የቅርብ ሰዎቹ ለመፋለም ፈቃደኛ ነው። ይህ ሰው በአብዛኛው የሚያሳስበው የራሱ ባህሪ እንጂ ያለበት ሁኔታ አይደለም። የህይወቱ መዳረሻ እንጂ ጠመዝማዛ መንገዱ አይደለም። የሚያሳርፈው አሻራ እንጂ የሚያጣው ነገር አይደለም። ይህ አይነቱ ሰው ተፋላሚ ነው፣ ተዋጊ ነው። በጦር ከጀርባው ተወግቶ ከሚሞት ይልቅ ደረቱን መስጠት የሚመርጥ አይነት ሰው ነው። የሁል ጊዜ መፈክሩም ማፈግፈግ የለም፣ መሸነፍ የለም የሚል ነው። እናንተስ የትኛው አይነት ወንድ ናችሁ?